ከተማው እንደ ደመራ ይንቦጎቦጋል። መጀመሪያ ላይ የዮዲት ጉዲትን ፊልም እየሰሩ ነበር የመሰለኝ። ብዙ ሳይቆይ የእሳት አደጋ መኪና እየተብለጨለጨ ባጠገቤ ያለፈ። ነገሩ serious መሆኑን ያወቅኩት የሆሊውድ አክተሮች ልጆቻቸውን እንኮኮ አዝለው የቤት ዕቃቸውን ባንሶላ ጠቅልለው ሲራወጡ ስመለከት ነው። ደንብ አስከባሪ የሚያባረራቸውን የመገናኛ ቦንዳ ሻጮችን አስታወሱኝ። ሎስ አንጀለስን ሞቅናት። በእውቀቱ ስዩም በፌስቡክ ገጹ ላይ ከጻፈው የተወሰደ። ትላንትና ሎስ አንጀለስ በእሳት ስትነድ እኔ በአጋጣሚ ጓደኞቼን ለመሰናበት እዚያው ከተማ ውስጥ ነበርኩ። ሆሊውድ አካባቢ በእግሬ እየተንሸራሸርኩ ድንገት ቀና ብዬ ሳይ ከተማው እንደ ደመራ ይንቦጎቦጋል። መጀመሪያ ላይ የዮዲት ጉዲትን ፊልም እየሰሩ ነበር የመሰለኝ። ብዙ ሳይቆይ የእሳት አደጋ መኪና እየተብለጨለጨ ባጠገቤ ያለፈ። ነገሩ serious መሆኑን ያወቅኩት የሆሊውድ አክተሮች ልጆቻቸውን እንኮኮ አዝለው የቤት ዕቃቸውን ባንሶላ ጠቅልለው ሲራወጡ ስመለከት ነው። ደንብ አስከባሪ የሚያባረራቸውን የመገናኛ ቦንዳ ሻጮችን አስታወሱኝ። ቻክ ኖሪስ ባንድ የእሳት አደጋ ሰራተኛ ታዝሎ ሳል እያጣደፈው ከቤቱ ሲወጣ አይቼ እድሜ ያተላ ብዬ ተከስኩ። እያዋካ እየተጋፋ ከሚሸሸው ሰው መሃል ተቀላቅዬ መሮጥ ጀመርኩ። ቀጣዩ ፌርማታ ላይ ትንፋሽ ለመሰብሰብ ቁጭ ባልሁበት የሆነ ፖሊስ መጣና "Are you okay?" አለኝ። እድሜ ልኬን ለፍቼ እቁብ ጥዬ ያፈራሁትን ቤትና ንብረት በሳት ጋየ ብዬ መለስኩለት። ስራ ምንድን ነው? መቼም በዚህ ሰዓት ላይ ሊያጣራ አይችልም ብዬ በማሰብ ቀን የጣለኝ የሆሊውድ actor ነኝ አልኩት። ምን ፊልም ላይ ሰርተሃል? በማርቲን ሉተር ኪንግ የህይወት ታሪክ ዙሪያ በሚያጠነጥን ፊልም ውስጥ ከበድ ያለ ሚና ነበረኝ አልኩት። ፖሊሱም አልተፋታኝም። ምን ሆነህ ነው የተወንከው? ማርቲን ሉተር ኪንግ 200,000 ህዝብ ሰብስቦ ንግግር የሚያደርግበትን ትዕይንት ትዝ ይልሃል አልኩት። አዎ፣ ከህዝቡ መሃል አንዱ ሆኜ ተውኛለሁ። ፊልሙ ጀምሮ 1 ሰዓት ከ30 ደቂቃ ከ52 ሰከንድ ላይ ራሱን የሚነቀንቀው ሰው እኔ ነኝ። ፖሊሱ ጥሩ ሰው ነው። ወስዶ ከተፈናቃዮቹ ጋር ቀላቀለኝ። የከተማው ከንቲባ ዘለግ ያለ ንግግር አደረጉ። የተወደዳችሁ ተፈናቃዮች ሆይ፣ የከተማው አስተዳደር ቤታችሁ መልሶ እስኪገነባ ድረስ ባለ አምስት ኮከብ ሆቴል ውስጥ ልናቆያችሁ እንገደዳለን ብለው ንግግራቸውን አሳረጉ። በመጨረሻ የአደጋና ስጋት መስሪያ ቤት ሊቀመንበር ወደ እኔ ቀርቦ የደረሰብን ኪሳራ እስክናጣራ ይቺ ነገር ለአንዳንድ ነገር ትሁን አለና 50,000 ዶላር የያዘችን ትንሽ ብጫቂ ፌስታል አስጨበጠኝ። ብዙም ሳልቆይ ፌስቡኬ ላይ የሚከተለውን ማሳሰቢያ ጣል አደረግኩኝ። በእውቀቱ ስዩም marked himself safe from poverty። በእውቀቱ ስዩም በፌስቡክ ገጹ ላይ ከጻፈው የተወሰደ። ሎስ አንጀለስን ሞቅናት።